ሰላም ጤና ይስጥልኝ፣ እንደምናላችሁ የፕሮግራማችን ተከታታዮች። ፌሰል የሙዚቃና የፕሮሞሽን ስራ ከኢትዮጵያ ሬዲዮና ቴሌቪዥን ድርጅት ጋር በመተባበር በኪነ ጥበብ ዙሪያ ላይ የሚያጠነጥን ፕሮግራም አዘጋጅቷል። በዚህ ፕሮግራም የተለያዩ የሀገራችን የኪነ ጥበብ ባለሙያዎች ተሳታፊ በመሆን በሙያቸውና በስራዎቻቸው ዙሪያ ላይ ተሞክሮ ልውውጥ ያደርጋሉ። በወላይታ ብሔረሰብ ዘፋኝነት የሚታወቀው ዘውዱ በቀለና እንዲሁም ደግሞ ማሲንቆ ይዞ በመጫወት የምናውቀው ቱፓክ በመባል የሚታወቀው የዛሬ ፕሮግራም እንግዳችን ናቸው። እነሱን ወደ መድረክ ጋብዛለሁ። መልካም ቆይታ።
Wolaytta wogaa. C C C.
ዘውዱ በቀለ ሙዚቀኛ ወይስ ድምፃዊ?
ሙዚቃ።
ሙዚቃ። ሙዚቀኛ ወይስ ድምፃዊ?
ሙዚቃ።
ሙዚቃ። ተንትንልን እስቲ። ሙዚቀኛም ነህ ድምፃዊም ነህ፣ ለየትኛው ያደላል ነፍስህ?
ለሙዚቃ ነው። እንግዲህ እንደነገርኩ ፍጥረቴም ራሱ ሙዚቃ ነው ማለት ነው። አንተ እንደገለጽከው በቃ ስፈጠር ለሙዚቃ ተፈጥሬያለሁ ማለት ነው።
Okay። እሺ፣ ዘውዱ የት ተወልዶ ከየት ተገኘ? እስቲ ዘውዱ እንዴት ነው እና ወደ ጥበብ እንዴት እንደገባህ አያይዘህ በዛው እስቲ።
እንግዲህ ባጭሩ ልመልስ፣ የተወለድኩት ወላይታ ውስጥ ዳሞት ጋሌ አውራጃ ሾኔ ቆንጦ ላይ የምትባል ቦታ አለች። ማነው ወይ ጋቸና ቆንጦ ላይ የምትባል ቦታ እዛ ነው የተወለድኩት። ከዛ በ6 ዓመቴ ወደ አዳሪ ትምህርት ቤት ውስጥ ማን ይሄ ማሳደጊያ ድርጅት ውስጥ ገባው። ትምህርቱንም ሙዚቃውንም አብሬ አንድ ላይ በቃ አንድ ላይ ጀማሪ ክፍል ሲጀምር አንስቶ አብሮ አደጎቼ እኔ ያው እንደምታየው ምልክት አለብኝ ወላይታ ነኝ ስለሚሉ ሁሉም ጀናው ጀናው እያሉ ነው ያሳደጉኝ።
አብረ የመጣ
እና እንደዛ ያስጨፈሩ ነው በቃ ልክ እኔ ስመጣ ጀናው ጀናው ይላሉ። እኔም ጨፍራለሁ ወላይትኛ። Just በዛ በኩል ነው በቃ መንገድ የሄደው።
የሙዚቃ እንትን የከፈተው ያ ነው።
ያ ነው። ከዛ አንስቶ ነው ዋናው የሙዚቃ አነሳሴ የሚመስለኝ ከእናቴ ነው።
እንዴት ማለት ከእናትህ?
አሁን እናቴ እንዴት ነው አዝላኝም ወደ ገበያም ትሄድ ወይም ቁጭም ትበል ትዘፍንልኛለች። እኔም ደግሞ የእሷን ድምጽ ከሰማው ምንም እቃ ማበላሸውም ነገር የለም እና እሷ ሁሌ ትናገራለች፣ ልጄ በእንደዚህ አይነት ነገር ውስጥ እንደሚገባ አምን ነበረ ትል ነበረ እሷ እና ከእናቴ ይመስለኛል።
ለህዝብ ወደ አደረስካቸው ስራዎች እስቲ እነዚህ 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 በልና እስቲ በአልበምም ይሁን በነጠላ ዜማዎች እስቲ።
መጀመሪያ አንድ ሁለት ዘፈን በነጠላ ሳይሆን በካሴት በህብረት ሆነን ሁለት ዘፈን ለቅቄ ያለው በካሴት 90 ላይ ባህሬን እያለው ባህሬን የሚባል ሀገር እያለው እነ ደስታ በቀለ እናንተን ዳኛቸው የሉም አሁን ነፍሳቸውን ይማር ከነሱ ጋር ሆነን አንድ ካሴት ሰርተናል። በነጠላ ሳይሆን በ group አንድ ስራ ሰርተናል።
በ group የተሰራ collection ስራ ማለት ነው።
Collection ሆነን በ group ሰርተናል። ያ ካሴት ኢትዮጵያ ውስጥም ሆነ ውጭ ሀገር በሚገባ ተዳርሷል።
Okay፣ እንደው እስቲ ብታስታውሰን እዛ ላይ ከሰራኸው ስራ።
Okay፣ መጀመሪያ እንግዲህ እዛ የሰራሁት ወላይታ ሎሜ የተሰኘው ዘፈኔ ነው። ከዛም በኋላ ቢካአ የሚል ሁለት ዘፈኖች ናቸው።
ሎሜን አስታውሳለሁ። አሁን ያልከው ደግሞ ቢካአ እንደው በድምጽ ብታሰማን እዚህ ጋር ብታስታውሰን።
ቢካአ። እሺ። ወይጋይ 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 ተነወይጋይ ወላይቴኒ ተነወይጋይ ወይጋይ ተአይፒያኒና ሎይቶ ጢላይ ወዘናኒና ኩያይ ሲቆተና ኢኒትና ቤአይ ቤአ ቤአ ሃሲማ ተና ቤአዩያ ቤአ ቤአ።
ለምን ከለከልከው? እንደዚህ አሁን የሰማነውንም ዘፈን ጨምሮ ሎሜን ጨምሮ ሌሎችም ስራዎችህንም ግጥምና ዜማቸው ፈጠራዎቹ እየማን ናቸው? እስቲ።
የራሴ ነው። ለሰውም ደርሼ የምሰጠው ስራ አለኝ። ግን አንድ ስራ ስሰራ አሁን እንዳልከኝ ባልከኝ መሰረት ነው። እያንዳንዱን ቃል አስማምቼ ነው ማንም ሰው እንዲሰማው አድርጌ ነው። እና አንድ ድርሰት ለመድረስ 3 አመትም 4 አመትም ሊፈጅብኝ ይችላል። ምክንያቱም አዲስ ነገር ነው። ካለ ነገር ላይ ከተነሳው 2 ቀንም ሊፈጅብኝ ይችላል። አዲስ ነገር ግን ስሰራ 2 አመትም 3 አመትም ሊፈጅብኝ ይችላል።
ምክንያቱም ሁሉም እንዲያዳምጠው አድርገህ ነው። ለወላይታው ብቻ ሳይሆን የኢትዮጵያ ሕዝብ በአጠቃላይ አልፎ ተርፎ ወደ ሌላውን ቢሻገርልኝ አይነት ስራ ነው የምሰራው።
ቱፓክ፣ ስምህን ማን እንበል? ቱፓክ ነው የምትባለው?
እንደ ተመኘው በል እንዳልከው ይሁን፣ ማዘር ብላኛለች እንዳልከው የኔ ይሁን፣ እንዳልከው የኔ ይሁን፣ እንዳልከው የኔ ይሁን። እንዳው ዘመድዬ አለፋ ጣቁሳ ጭልጋና ተንከል እዚሁ ኢትዮጵያ በሰሜን ጎንደር እሸቱና ገዳው ከማይጠፋበት ከገበሬ ቤት ነው የተወለድኩት።
ይሄ ወዲያው እዛው ጋር የሚከሰትልህ ነገር እንዴት ነው የሚመጣው? አሁን የጠየቅኩህን ጥያቄ በዜማ እየመለስክልኝ ነው። አሁንም ልትደግመው ነው?
አይከለከልም ሳቅና ጨዋታ፣ ምን ታደርገዋለህ የእግዚአብሔር ስጦታ።
እንዴት ወደዚህ ሙያ እንደገባህ እስኪ።
ከሳሯ ጎጆ የከዋች መለከቴ ስሜት ነበረብኝ ያው በልጅነቴ፣ ኃጢአትም አይደለ ልናገር እውነት፣ ያው ጎትቶ አመጣኝ የጥበብ ስሜት። በረቀቀ ስልቷ በጠሊቅ እውቀቷ ከጥፋት መልሳን ገጸ በረከቷ፣ በጆክ በመጽሐፍ በዘፈን ድራማ ከአድማስ ወዲያ ማዶ በሀሳብ አስደምማ ብዙ ታስቃኛለች ጥበብ የኛ አይናማ።
እንግዲህ እኔም በዜማ ልጠይቅህ ነው። ቱፓክ ስንት ስራዎችን ወደ ህዝብ እንዳቀረብክ ውስጥ
ለመክበር ፈልጌ ለሆነ አላሙዲ አንድ አምስት ስራዎች በ VCD። ፈይሰልዬ ሆዴ ዛሬ ቀስቅሶኛል የጥበብ ስሜት፣ ሁለት ስራዎች አሉኝ በካሴት። አንደኛው ቱፓክ የሚለው ነው። ከሰው ያስተዋወቀኝ አውሮፓ የሰደደኝ የወጣውን ካሴቱ 99። አንደኛው ግን ያለ ጥርጥር እኔ የሰማሁት ከቤተሰቤ ጋር። አያውቀኝም መሰል እኔ አደንቀዋለሁ፣ እኔ እወደዋለሁ። አያውቀኝም መሰል ዛሬ ቀን ታለለ የጥበቡ ንጉሥ ዘውድ አለም በቀለ። ሁልጊዜ መሳቅ ነው ቂም የለው በሆዱ፣ ሁልጊዜ መሳቅ ነው ቂም የለው በሆዱ። የሁላችን ወንድም እንደምነህ ዘውዱ።
አሁን እኮ ጥያቄን ሁሉ አጠፋህብኝ።
አረ ዘመንዬ፣ ሰሞኑን አንዲት አሜሪካዊ በገንዘብ ናውዛ በ70,000 ዶላር መኪና ልትገዛ ትንሽ ብር ቢያጥራት ለማሟያ ገዛ ልጇን ልትሸጥ ስትል አረፈች ተይዛ፣ አረፈች ተይዛ። ከኛ ሀገር ስመጣ አይነ World Bank እና IMF አራጣ እየሰጡ ስንትን ሰው አስከፉ። ወንድሜ ከፈለክ እድሜ እንዲያጥር በአራጣ ሂድና ገንዘብ ተበደር። ደሃነን ተጭነን ድሃን ተረግጠን በሀብት ከመበልጸግ እስኪ።
መጀመሪያ አይምሯችን ይደግ፣ መጀመሪያ አይምሯችን ይደግ። ደማም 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 እምዬ ኢትዮጵያ ዋካ ዋካ። ያን የዓለም ዋንጫ ሲዘጋጅ በአፍሪካ ዋካ ዋካ፣ ስንቱ ተደሰተ፣ ስንቱ ልቡ ረካ። ዋካ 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 ዋካ፣ የዋንጫው ዕለት ለእኔ ስሜትም የለው። ዋካ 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 ዋካ፣ ጋና ሲሸነፍ ነው ዋንጫ ያለቀው። ዋካ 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 ዋካ፣ አሜ አይወይ እነ እንግሊዝ እነ ፈረንሳይ ሳውዝ አፍሪካን ያኔ በቅኝ ስለጎዱ ታሪክ ተገልብጦ በኳስም ቢሆን ተሸንፈው ሄዱ። አይ ጋና እና ኡራጋይ ያን ጊዜ ከበረኛው ሚስቱን የምትመስል ፈልጎ አስመጥቶ ለሌላ ስትሳም ፊት ለፊቷ አሳይቶ በንዴት ሲወጣ መጠበቁን ትቶ መገላገል ነበር ብዙ ጎል አግብቶ። ካስታወሳችሁት የጋና የመታው በረኛውን አልፎ የኡራጋዩን ሲያወጣው እንዳያችሁት በጣቱ ጨልፎ ጎሉን ሳያጸድቀው ዳኛው ቀይ ሲሰጠው እንደገና ሪጎሪውን የጋናው ሲያቀልጠው ሞንታሮ ዋንጫውን ለመብላት በመጓጓት ኑሮ ሲሸነፉ በንዴት ከንፈሩን አንዴ ቢለጥጠው እኔስ መስሎኝ ነበር ዳኛውን የዋጠው። ዋካ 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 ዋካ። በአጠቃላይ አፍሪካ በሙሉ ደማችን አንድ ነው። የምንለያየው በቅኝ ግዛት ነው። በቅኝ ግዛት ያኔ ስላወጣናቸው በሌላውም ተግባር እኛ እንድንመራቸው በእድገትም በኳሱም በሩጫ እንደርበው አፍሪካ ኢትዮጵያን እየጠበቋት ነው፣ እየጠበቋት ነው። የዓለም ዋንጫ እንኳን ባለፈው በኳስ አሸንፎ የሚያመጣው ቢያጣ ዋንጫው እንደ ቱሪስት ሊጎበኘን መጣ። ዋካ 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 ዋካ።
ወደ ዘውዱ ልመለስ እስቲ። ዘውዱ፣ ስለ ዘፈኖች ግጥምና ዜማ መልእክቶች ላይ እናውራ፣ style ኣቸው ላይ።
ምንድነው ምን ጠየቀኝ? ትርጉሙን እንድነግርህ ነው። ኮኮሪ ሲያገኝ ነው ያው ዘፍዘፍ ታደርገኛለሽ፣ ጸጉርሽ ያምራል፣ ገላሽ፣ ሰውነትሽ፣ ቁመናሽ ሁላ ያምራል፣ ጥርስሽ፣ አሳሳቅሽ ሁላ ያምራል፣ ያንሰፈስፋል ነው የሚለው መልእክቱ ይሄ ነው። እና እፈልግሻለሁ ነይልኝ ወደ ወላይታ እና እጠይቃታለሁ። እሷን ነው የምጠይቃት። ነይልኝ ሎሜ የኔ እኔ ወደድኳት፣ በቃ ሎሜ ካልክ አጫት አጭጭሻለሁ ነይልኝ እያለ ነው መልእክቱ ይሄ ነው።
Okay፣ እስቲ ስለ ሙዚቃው style፣ ስለ ዜማው ያው ቅንብሩንም ጭምር ማለት ነው።
Okay፣ ይህንን ስፈጥረው rhythm ኡ ያው አለ ወላይታ ውስጥ ያለ rhythm ነው። ከሌላ ከየትም አላመጣውም። የተወሰነ sentence እየፈጠርኩለት አረፍተ ነገር እየፈጠርኩለት በ phrase እያሰርኩ ነው rhythm ኡን የፈጠርኩት። Melody ውን በዛ rhythm ውስጥ ነው ማንከባለለው እንጂ እንዳፈለግኩ አልሄድም። ያስረኛል እዛ ጋር። በዛ melody ውን ሳንከባለለው ዜማው እየተለጠ ጥሩ የሆነ ይሄዳል ማለት ነው።
የዚህ ዘፈን በፊት ለህዝብ ካቀረብከውና አሁን ላይ ደግሞ እንደገና rearrange አድርገህ አውጥተኸው ነበርና እንዴት rearrange ማድረጉን እንደፈለግከውና ምን ለውጥ እንዳለው እስቲ።
Rearrange ያደረግኩበት ምንድነው ለክሊፕ ለመስራት ፈልጌ ነው። ክሊፑን ለመስራት ፈለግኩኝ። ሲዲ አልነበረውም በፊት የሰራ ነው። ሲዲውን ለማግኘት ብዬ ነው። ሲዲውን ይዤ ለክሊፕ ለመስራት ብዬ ነው። እና ሳደርገው ደግሞ ጥሩ አይነት የጠበቀ rhythm ያደረግኩለት ጥሩ የጊታር አጫዋች የ bass ጊታር አጫዋች ተጫውቼበታለሁ።